ትሰማኛለህ ስዩም፣ ሄጄ አውርቼው እስክመጣ ድረስ ምንም አይነት ድምፅ እንዳታሰማ። ከዚህ በላይ አታዋርደኝ። በቃ።
ትዕዛዝ አልወድም።
ትሰማኛለህ? ይሄ ትዕዛዝ ሳይሆን ለሁለታችንም የሚሆን ጥቅም ነው የነገርኩህ። አርፈህ ቁጭ ብትል ነው የሚሻልህ።
በእናትሽ ሂጂ ነው።
አቤል፣ አቤሌ እንዴት መጣ?
ባለፈው እኛ ቤት በር ላይ መጥቶ የነበረው ሰውዬ ማን ነበር?
ስዩም ነው እሱ።
አዎ ስዩም። ምን ነው ነበር ያልሽኝ?
አቤል ደግሞ እነግርህ ነበር እንዴ? የአጎቴ ልጅ እኮ ነው።
እሱ ነው መሰለኝ ብሌን ጋር የሚመጣው።
አቤል ስዩም ብሌን ጋር ሄዶ ነበር። በእርግጠኛ
ማላችን ሰው እንዲገባ ትፈቅጃለሽ? እኔና አንቺ እኮ
እኔና አንቺ የሚባል ህይወት እኮ የለንም። ለምንድነው ልትረዳኝ የማትሞክረው? በቃ ተወኝ።
እሺ፣ አሁን ተናደሽ፣ ግን እርግጠኛ ነኝ በቅርቡ እመጣለሁ። እሺ፣ እወድሻለሁ።
ኃላፊነት አልወስድም።
ማን ሆነሽ ነው አንቺ እኔን እንደዚህ የምታስፈራሪ? ማን እንደሆንኩ ግን ታውቂያለሽ?
ማንነት ለእኔ ምን ይሰራልኛል? አሁን ከመንገዴ ዞር በል። ከብሌንም አጠገብ ራቅ። እሺ።
አንቺ ማነሽ ከብሌን አጠገብ ዞር እንድል የምታዥ? እኔ ስዩም ትዕዛዝ በጣም ነው የምጠላው።
ለካ አልተዋወቅንም። ገነት አሸብር እባላለሁ።
እውነትም አሸብር። ወኔሽን ባደንቅልሽም ከዚህ በኋላ ግን መንገዴ ላይ ስትገቢ ባይሽ በጣም ነው ማስቀየምሽ።
ትሰማኛለህ? ወንድ ያደርጋል እንጂ አያወራም። ስለዚህ አንተም እየለፈለፍክ ጆሮዬን አታድማብኝ።
የማደርገውን ነገር ነዋ ማየት የፈለግሽ።
ልቀቀኝ አንተን ከፍ
እንከፍ እጄ ውስጥ መሆንሽ እንዳትለፈልፍ ያለሽ።
ማንነቴ ማየት አይደል የፈለግከው?
አንቺ ደደብ።
ደደብ ማንጆር እናያለን። እሺ ውሻ።
ስዩም የፎከረውን የዛተውን አደረገው። ገኒን አግቷታል። ምን ሊያደርጋት ይሆን? ሂሩት ወደ አቤል ቤት በየስበብ አስባቡ መመላለስ ጀምራለች። ሂሩት ወደ ድሮው እንመለስ እያለች ይመስላል። አቤል ግን በጭራሽ ከእሷ ጋር መሆን አልችልም፣ እኔና እሷ የሁለት ዓለም ሰዎች ስለሆን አንድ ላይ መሆን አንችልም ብለዋል። ብሌን ገኒን አስቀየመቻት። ለምን ስዩምን ተናገርሽው ብላ ስለነበረ በጣም በዛ ከፍቷት፣ ለካ እኔ የአከራይሽ ልጅ እንጂ እኔና አንቺ ሌላ ምንም አይነት ግንኙነት የለንም አይደል ብላ ከፍቷት ተነስታ ሄዳ ነበር። ይህንን ስትነግራት ማርቲም ጥሩ እንዳላደረገች ስትነግራት እንግዲህ ይቅርታ ጠይቂያት ብላ ልካት ነበረ። ግን አልተገናኙም። ስዩም ታንከሲሱ እየተከታተላት ነው። እሷም ደግሞ የእናቷ መቃብር ቦታ ሂዳ እያለቀሰች ነበረ። ከዛም ስትመለስ መንገድ ላይ አግቷታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ ፍትፍት ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ታበረታቱን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ለምታበረቱን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ባለጀበናዋ ተከታታይ ድራማ ብሌን አሁን ላይ በጣም ሀብታም ሆናለች። ሀብታም ስል የገንዘብ ሳይሆን ጓደኞቿ በጣም የምትወዳትና የምትሳሰትላት ያለሷ የማይሆንላት ማርቲ መታላታለች። ማርቲ ብቻ ሳትሆን ደግሞ ገኒም ያከራይ ልጅ ትሆን እንጂ እንደ አከራይ ልጅ ሳይሆን ብቸኛ ጓደኛ ብላ ብሌንን ቀርባታለች። እንዲሁም ብሌን እና ማርቲ የተገናኙ ቀን በጣም ከፍቷት ነበር። ብቸኝነት ተሰምቷት እኔን እነሱ አያቀርቡኝ ይሆን፣ እኔን እንደሷ ተወደኝ ይሆን የሚለው ጥርጣሬ በልቧ ውስጥ ስለነበረ በጣም ከፍቷት ነበር። አሁን ላይ ግን ብሌንም ሂሩትም ማርቲም ጥሩ ግንኙነት አላቸው። እናም እንግዲህ ስዩም ተልኮውን በደንብ እየተንቀሳቀሰ እየሰራ ይገኛል። ማለት የብሌንን ልብ ስለሚያውቀው የድሮ ፍቅረኛውም ስለነበረች የውሸት መረጃዎቹን ሰብስቦ የነገራትን በራሱ ፈጥሮ የነገራትን አምናው ነበር። እናም እየተመላለሰ ፍቅሬ እወድሻለሁ፣ ወደ ድሮ እንመለስ እባክሽ እያላት ይገኛል። እናም እንግዲህ ይህንኑ ምን ማድረግ አለብን የሚለውን አቤል ከደበደበው በኋላ ከሂሩት ጋር ለማውራት ሂሩት ጋር መጥተው በአንድ ላይ አንድ አልጋ እያወጉ ነበር። እናም እንግዲህ ምንድን ነው ማድረግ ያለብን ብትለው ምንም እንደማይመለከተው ይህ ጉዳይ የእሷ እንጂ የእሱ እንዳልሆነ ደጋግሞ ነግሯታል። ነገረችው። እሷ እንዴ ይሄ እኮ ያንተ የእኛ ስምምነታችን እንዲህ አይደለም፣ አንተ ራስህ መጨረስ ነው ያለብህ ጉዳዩን፣ የራስህ ጉዳይ ገደል ግባ ስትለው እንዴ ለእኔ እኮ ማለት ይሄ ማለት ቀላል ነው፣ እንደውም እኔ መልካም ሰው ጥሩ ሰው ስለሆንኩ እንጂ የተደራደርኩሽ የሰው ነፍስ በገንዘብ የሚደራደሩበት አልነበረም። እናም ሳልዘጋጅ ነው የምመጣ የሚመስልሽ?
አንድ ቪዲዮ ብቻ መልቀቅ ነው፣ ሌላ ምንም ችግር የለውም ሲላት፣ እባክህ የኔ ጌታ እንደሱ ማለት ፈልጌ አይደለም፣ እኔ ስሜታዊ ስሆን የምናገረውን አላውቅም ብላ ማለባበስ ጀምራለች ብሌን ሂሩት። እናም እንግዲህ እሱንም እባክህ ብላ እየለመነችው ሳለ ተስማምተው የወደፊት እቅዳችን ምን መሆን አለበት ገኒና ማርቲንም እያጠመዱ ሳለ በር ተንኳኳ። በሩን ያንኳኳው ማን ነበር? አቤል። አቤል የሚያንኳኳው ለምንድን ነው? ያየው ሰው እሷ ያጎቴ ልጅ ነው ያለችው ሰው ስለሆነ ስለሱ ማወቅ ፈልጎ። እናም እንግዲህ በር ሲንኳኳ እጅግ በጣም ተደናግጣ ከዛ እባክሽ ምንድን ነው ሂጂ ክፈች እያለ ሲጮህ አረ ዝም በል ብትለውም እንግዲህ እሱ ደግሞ ዝም ማለት ሲላት ጉሮሮውን ስታንቀው እንደ አንቺ ትዕዛዝ አልወድም ብሎ ሊያጣፋት ሲል እባክህ ብላለች። እባክህ አታዋርደኝ ስትለው ለቋት በሩን ከፍታ እያስመሰለች ብሌን አቤልዬ ብላለች። አይ አቤልዬ፣ በእሷ አንደበት እኮ አቤልዬ እንዴት እንደሚያምርባት እና አቤልዬም እንግዲህ ምን አለ፣ ያ ባለፈው እንትን ያልሽው ማን ነበር ያልሽው ስሙ ስዩም ስትለው እንዴ እሱ ብሌን የድሮ ፍቅረኛ ናት አለ። ምን ያደርጋል ብሌን ጋር ሲላት ቡና ሊጠጣ ይሆናል፣ ያቺ ጀበና ቡና ቀቃይ ጋር ምን ይሰራል? እና ብትሆንስ አንተ ምን አሳሰበ? እነሱ ፍቅረኛሞችስ ቢሆኑ ለእኔ አጎቴ ልጅ ነው ብላ ለማሳመን ሞክራለች። እሱም ግን እንደዛ እንዳልመሰለውና ማን እንደሆነ ማወቅ ፈልጎ ቢሆንም ብሌንን የበለጠ ይሄ ደግሞ አበሳጭቷታል። ምንድን ነው ያበሳጫት? ለምን እሷን ፈልጎ መጣ የሚለው ነገር ይህንን ብቻ ለማወቅ እኔ ሌላ ጉዳይ ኖሮ ከኔ ጋር ልናወራ መስሎኝ ነው እንጂ ለዚህ ብቻ ነው የመጣው ብላ በጣም ተበሳጨች። አይ ስለ እሷ አንዳንድ ነገር ማወቅ ስለፈለግኩ ነው ስላት፣ ምን ይመለከታል ስለ እሷ? ስለ አንድ ጀበና ቡና ቀቃይ፣ ስለ አንድ ቡና ቀቃይ ሴት ልታወራኝ ነው እዚህ ድረስ የመጣው ብላለች። የብሌን አንድ ስም አፏ ላይ ምላሷ ላይ ነው የተነቀሰችው። እሱም በቃ በይቻው ብሎ ተነስቶ ሄዷል። እናም እንግዲህ ለጆ ሁሉንም ነገር ሲያወራው ይቅርታ ልጠይቀው ቤት ድረስ እንደምትመጣና ሁሉን ነገር ሲነግረው ይህን ያህል ከተለወጠች ይቅርታ አድርግላት ብሏል። የአቤል እናት ደውላ ሰርጉ እንደ አዲስ እንዲሆን ፈልጋለች። አይናቸውን በአይናቸው ማየት እንደሚፈልጉ፣ የልጃቸውን ደስታ ማየት እንደሚፈልጉና ሰርጉ እንደ አዲስ መሆን እንዳለበት ተነጋግረዋል። አቤል ቤት ውስጥም ቢሆን ቁጭ ያለው እባክሽ እማዬ ቢሮ ስለሆንኩ ሰው መጥቶብኛል በኋላ ደውላለሁ ብሎ ነገሩን ለማረሳሳት ስልኩን ዘግቷል። እውነታው ግን ይህ አይደለም። በሌላ በኩል እንግዲህ ስዩም መመላለሱን አላቆም ብሏል። ገኒና ማርቲ ቁጭ ብለው እያወሩ ጥሩ ጊዜ እያሳለፉ ባለበት ጊዜ ይህ ተንከሴ ስዩም መጥቷል። ምንድን ነው ሲባል አቤልን ብሌንን ፈልጌ፣ ብሌን ምን ታደርግልሃለች? ለምን መጣ? ሁለተኛ ወደ ህይወቷን መመለስ ለምን ፈለግ? ዘወር በል ከፊታችን ሲሉትም እምቢ ብሏል። ከማን ጋር እያወራችሁ እንደሆነ አልገባችሁም። እኔ ስዩም ነኝ። ስለዚህ እሷን ደግሞ አፈቅራታለሁ። የፈለግኩት ብሌንን ነው፣ እናንተን አልፈለግኩም ሲላቸው አንተ አታስፈልጋትም፣ ወደ ህይወቷ ሁለተኛ መመለስ የለብህም፣ አንተ ጥሩ ሰው አይደለህም፣ ተመለስ ቢሉትም እምቢ ስላለ ገኒ እባክህ ዘወር በል ከፊቴ፣ ስለኔ ማንነትም አታውቅም፣ ብታውቅማ እንደዚህ ቆመህ አታወራም ነበር፣ ተንቀሳቀስ ስትለው አልንቀሳቀስም፣ ብሌንን እወዳታለሁ፣ አፈቅራታለሁ፣ እሷን ብቻ ጥሪልኝ ሲል አቤልና ብሌን ይታረቃሉ፣ አንተ ደግሞ አታስፈልጋትም፣ ዘወር በል ብለዋለች። ይህን እያሉ ባሉበት እንግዲህ ድንገት ብሌን መታ ወግድልኝ ብትለውም እወድሻለሁ፣ አፈቅርሻለሁ፣ በጭራሽ ተበሳጭተሽብኝ ነው እንጂ አንቺን ብትሆን አጣይኝም አይነት ነገር ቢልም እባክህ ሂድልኝ ብላ ስታባረው ተመልሶ እንደሚመጣ ነግሯት ተነስቶ ሂዷል። አንቺን ግን እሰራልሻለሁ ጊዜሽን ጠብቂ ብሎ ዝቶባትም ጭምር እና ስለነሱም ስለሱም ሁኔታ እያወሩ እያለ ብሌን ማርቲን ስለዚህ ሰው ምን እያሰብሽ ነው? ምንድን ነው የምታስቢው? እኔ ጥሩ ሰውም አይመስለኝም ብላ ማርቲም የራሷን ሀሳብ ሰጥታለች። ገኒም ቢሆን ሁለተኛ ከሱ ጋር መመለስ እንደሌለባት ሁላቸውም ደምድመዋል። ብሌን ግን ምን እንደተሰማት እንደሆነ እንኳን ራሱ ማንም በቅጡ የሚያውቅ የለም። እናም እንግዲህ በሌላ በኩል ጆና አቤል ተገናኝተው እያወሩ እያለ ሁለተኛ እሷን ማግባት እንዳለበት ቤተሰብ እናቱ እንደጠየቀችው ሲነግረው እንዴት ሆኖ ይቅርታ መጠየቃችሁ ጥሩ ግን እንዴት ሲለው አይ እኔ በጭራሽ እኔ እሷን ማግባት አልፈልግም፣ ከእሷ ጋር መመለስ አልፈልግም ብሎታል። የብሌንም ጉዳይ እንግዲህ ያው ነገሩ ፍቅረኛዋ ስለሆነ ችላ ብሎ ማለት ቢፈልግም ግን ብሌን በጣም ወዷታል፣ ያፈቅራታል። በሌላ በኩል እነ ጆ ከመሄዳቸው በፊት ገና ከዛ ከተለያዩ በኋላ ስትሮጥ መታለች ሂሩት። ምን ልታረጊ በዚህ ሰዓት ቤት የመጣሽ ቢላትም አይ ይቅርታ ልጠይቅህ ለቅድሙ ቅድም በስርዓት ያው ስሜታዊ ስላላናገርኩ ብላ እሱም ምክንያት አድርጋለች። እሱ ደግሞ እንዳልተከፋባትና ማወቅ ፈልጎ የመጣው ሌላ ነገር እንደሆነ ነግሯት ባክሽ ውጭልኝ ቢላትም አይ ጥሩ ነገር እኮ ፊት ላይ ስለማይታይ እንዴት አደርክ ብዬ በዛውም ልጠይቅህ ብዬ ነው ብላለች። ጆም ጋር እንግዲህ እያወሩ ፈንደሽደሽ እያለ በነፃነት ተጋድሞ ጆ ሲመጣ ጭራሽ ተኝተህልኛል እያለ ቢመጣም ጆ አይ ጓደኛዬ እንዲሁ ደብሮኝ ነው ምናምን ሲል እንዴ የመደበር ነው ተመችቶህ ነው እንጂ እያለ እነሱ የጓደኝነት ወጋቸውን የልብ የልባቸውን እያወጉ ሳለ ድንገት መጣች። ደግሞ እንዴት በዚህ ሰዓት ትመጫለሽ? እኔ እኮ ቤት ላልኖርም እችል ነበር፣ ምን ትሰሪያለሽ አሁን ሲላት እንዴ አቤልዬ እንዴት አደርክ ብዬ ማወቅ ፈልጌ እኮ ነው። ትናንት እኮ ጥሩ ስሜት አይታይብህም ነበር፣ ተረብሾ ነበር፣ ፊት ጥሩ አልነበረም ስትለው አይ እኔ ደህና ነኝ፣ ምን መደወል ትችይ ነበር ሲላት እንዴ አቤልዬ ደውያለሁ እኮ ስልክ አታነሳም ብላለች። ስልኩንም ሲያየው በተደጋጋሚ ተደውሏል። በቃ ይቅርታ ብሎ ስለተኛሁ ነው ብሎ ዝም ብሏል። እና አሁን በቃ ሂጂ ብሏት ከቤት እንደ ውሻ ኪስ እያላት ትመለሳለች። ጆም ደግሞ ጥሩ ነገር እንዳላደረገና እሷ ከተመለሰች ከልቧ እንደዚህ ማድረግ እንደሌለበት ነግሮታል። ግን ቢሆንም ደግሞ አቤል የሂሩት ነገር እየተዋጠለትና እያመነበት እንዳልሆነ ተናግሯል። ምናልባት በስዩም ጉዳይ ላይ ደግሞ እጇም ካለበት ብሎ አስጠንቅቋታል። እጅሽ ካለበት ብሎም ተናግሯል። እንዲ አቤልዬ የቀድሞ ፍቅረኛዋ ነው አይደል እንዲ ያልከው? እኔ በየት በኩል እንዴት ብሎ ነው የኔ እጅ ሊኖር የሚችለው? በጭራሽ የቀድሞ ፍቅረኛዋ ነው ያልከኝ እኮ አንተ ነህ ብላለች። ማስመሰሉን ተከናበታለች። እናም እንግዲህ ስዩም መንገድ ላይ ገኒ ብቻዋን ስትሄድ ጠብቆ ተከታትሎ ከኋላ እሰራልሻለሁ ብሎ ከፊቷ ቀድሟት ነበር። እናም እንግዲህ እዚህ ምን እያደረገ እንደሆነ ሲነጋገሩ ነግሬሻለሁ፣ ማንነቴን ስላላወቅሽ ነው እሰራልሻለሁ ብዬሽ ነበር ቢላትም እሷ ደግሞ ከሱ የበለጠ እንደምትሰራለት ስትነግረው ወግድ ከፊቴ ብትለውም አንተም ስለኔ ማንነት ብታውቅ ኖሮ ፊት ለፊት አትቆምም ነበር ብለዋለች። እሱም ደግሞ ማንነቴን ለምን አላሳይሽም አትፈታተኝ ብሎ አንገቷን ሲያንቃት እንግዲህ የሚገባውን ያው በካልቾ ስታደርግለት በጣም ግራ ገብቶት ነው ህመሙን ይሁን የትኛውን ማስተናገድ እንዳለበት ራሱ በቅጡ ስላልተረዳ ወይ ወደ ሂሩት ደውሎ ለማረገው ነገር ኃላፊነት አልወስድም አይነት ነገር ተጠያቂ ማነት አይደለሁም ምን እንደሆነ እንኳን የሚያወራም ሳያውቅ ብሌን ጋር ደውሏል። ብሌን ደግሞ ምንም እንደማይመለከታትና ግን ደግሞ በችኮላ የማይሆን ውሳኔ ወስኖ ቃቃ ጨዋታ እንዳያረገው ተናግረዋለች። እማረገውን አውቃለሁ እኔ ልንገርሽ እንጂ ላስፈቅድሽ አይደለም ምናምን አይነት ነገር ብሎ ያው እንግዲህ ቁስሉን እያስታመመ ባለበት ገኒም ስትሮጥ ስትሄድ ጆና ማርቲ እያወሩ ነበር። ስለመጣች ደስ ብሎኛል። አሁን ብሌን ብቻዋን ብቸኛ አይደለችም። ብሌን እድለኛ ናት አንቺን የመሰለች ጓደኛ ስላላት እያለ እያወጉሳለ እሷም ደግሞ እሷን የመሰለች ጓደኛ እንዳላት ስላላት ደስተኛ እንደሆነች እና ያለእሷ መኖር እንደማትችል በዛ ላይ የተገናኙበት አጋጣሚ በጣም የሚገርም እንደነበረ ነግረዋለች። እሱም በጣም ገርሞት ፈገግ እያሉ ሳለ ገኒ ስትሮጥ መሀላቸው ገባች። እንዴ ምንድን ነው ሲባል መንገድ ላይ ጠብቋት እንዲያስቀየመችውና እንዲጠፈጠፈችው ዮናስን ስትነግራቸው ምላስ ብቻ ትመስልኝ ነበር እኮ ብሎ በጣም ሳቀና አይ እኔ ማንነቴን ለማሳየት ምንም ችግር የለብኝም አንተንም ቢሆን እያለችው ተሳሳቆ ተቀላለዱ። በሆነውም ነገር በጣም ደስ ነው ያላቸው። እሷም ደግሞ ቀለል አድርጋ ነው ያወራችው። ስለዚህ በኋላ ላይ ብሌን ስትመጣ ብሌንም መንገድ ላይ ጠብቆ ስልክ ደውሎ ወጥቶ ነገር በተባለው መሰረት ሂሩት ለእሷ ነገራት። እሷና እሷ መጀመሪያ ይጣሉ ብለው ስለነበረ ሀሳቧ ተሳክቷል አይከፋም ብሎ ነግሯት ስለነበር ምን ባጠፋሁ ነው ባፈቀርኩ የምታስደበድብኝ ብሎ ለብሌን ነግራታል። ብሌንም እውነት መስሏት ሄዳ እንዴት እንደዚህ ታደርጊያለሽ ብላ ገኒ ስትናገራት ገኒ እንዴ እኔ ላንቺ ብዬ እኮ ነው ብትላትም በጭራሽ እንዲህ ማድረግ አልነበረብሽም እኔ እሱን አውቀዋለሁ ክፉ ሰው አይደለም መልካምም አይደለም ካልነኩትም አይነካም ብላ ይባስ ብላ ለስዩም አገዘች ገኒ ብሌን። ገኒም በዚህ ከፍቷት ለካ እኔ ምንሽም አይደለሁም ያከራይሽ ልጅ ብቻ ነኝ ባክሽ ተይኝ ብላ ጥላት ሄደች። በዚህም ግራ ገብቷት ማርቲ ስትመጣ ማርትዬ ገኒ ስትላት ገኒ እንደዚህ አስቀየምኳ ስትል ልክ እንዳላረገችና ለእሷ ብላ የከፈለችው ነው።